ይስጥልኝ ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜና አሁን ማቅረብ እጀምራለሁ። በረከት የሺዋስ ነኝ። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ከደንቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎች መታገታቸውን ተከትሎ አስራት ያነጋገራቸው የአዲስ አበባ ነዋሪዎች ድርጊቱን አወገዙም። ነዋሪዎቹ አክለውም መንግስት ስርዓት አልበኞችን ስርዓት ሊያስይዝ ይገባል ብለዋል። ዘጋቢያችን ራውዳ አዲስ ነዋሪዎቹን አነጋግራለች።
ከታገቱ almost ከወር ከ15 ቀን በላይ ሆናቸዋል መሰለኝ አይደል? መንግስት እንዲያድርግ መንግስት እንዲፍጠር አይደለም። አንዳንዴ መንግስት ራሱ ተባባሪ ነው የሚመስለኝ ከይቅርታ ጋር። ምክንያቱም ሆን ብሎ በሚኒስቴርም ደረጃ ያሉ በከፍተኛ አመራር ውስጥ ያሉ ሴቶች እንደ ሴት ልጅ ይሄ ነገር ጉዳይ ይመለከተኛል ሳይሉ ማስተባበልም ሳይሰጡ መቆየታቸው በራሱ አንድ እንትን ነው። ስለዚህ መንግስት ብዬ የምጠይቀው አካል የለም። አስፈላጊ ከሆነ የኃይል እርምጃ መወሰድ አለበት።
እገታው መቼም ማንም ይሁን ማንም ያገተው አግባብ አይደለም እና ልጆቹ በመንግስት በኩል ተለቀዋል ከተባለ እያንዳንዳቸውን ልጆች የተለቀቁበትን ቦታ አድራሻውን በሙሉ check አድርጎ ለቤተሰቦቹ ማስረከብ አለበት። እንዲሁ በደፈናው ተለቀዋል ተብሎ ልጆቹ ከቤተሰቦቻቸው ጋር ሳይገናኙ ቤተሰቦቻቸውን እየተጨነቁ መኖር አይገባቸውም። ስለዚህ ይሄ የመንግስት እገዛ ያስፈልገዋል። ህብረተሰቡም እንደዚሁ ይሄን ነገር መተባበር አለበት፣ ማውገዝም አለበት። ተማሪ ሊማር እንጂ ሊታገት ምንም አይገባውም። አዎ ተማሪ የሚሄደው ሊማር ነው፣ ቤተሰቦቹን ሊረዳ፣ ሀገርን ሊረዳ ነው። ስለዚህ የሀገር ረዳት የሆነ ነገ ምን የት ቦታ ሊደርስ የማይታወቅ ልጅ ዝም ብሎ በየቦታው መውደቅ የለበትም። ይህንም ደግሞ መንግስት በአስቸኳይ ተለቀዋል ካለም የተለቀቁበትን ምክንያት ቦታውን ሁሉ ማስረጃ በተደገፈ መልኩ ለህብረተሰቡ መግለጽ አለበት።
እኔ በጣም ነው ያዘንኩት። በጣም ስልሽ አሁን እኔ ለምሳሌ ልጄ ዩኒቨርሲቲ ነው ያለችው። ልጄስ ብትሆን እና ልጄ ብትሆን ምን ያህል እንደሚሰማኝ እኔ ነኝ የማውቀው። ስለዚህ መንግስት ይሄን መላ እንዲልልን ነው የምንፈልገው። ትልቅ ጉዳት ነው። ወላጅ ይማሩልኛል ብሎ ልኮ እዛ ታግተው ወይ የሚበላ የለም የሚጠጣ የለም፣ ምድረ በዳ ላይ ሊሆን ይችላል የታገቱት እና እኔ በጣም ነው ያዘንኩት። ያን ነገር ደግሞ መንግስት በአፋጣኝ መላ እንዲልልን ነው እኔ የምፈልገው። የሚመለከተው አካላት በሙሉ ይሄንን ነገር መፍትሄ የሚለውን ነገር ብቻ ወደ እንዲያደርግልን ነው የምንፈልገው እኛ።
ያው እንግዲህ ወላጅ ራሱ ሳይበላ ራሱ ሳይለብስ ነው ልጆቹን የሚልከውና በሰላም ተምሮለት ለነገ ህይወቱ የተሻለ ሆኖ እንዲመጣለት ነው የሚፈልገው እንጂ ልኮ ማጣት አይፈልግም። ያው ሆኖም ግን እንደዚህ አይነት ገጠመኞች መግጠም ያለባቸው ብዬ አላስብም። ቤተሰብም በጣም ነው በዚህ ሰዓት የሚያሳዝነው፣ ተማሪዎቹም ያሳዝናሉ። ምክንያቱም ለትምህርት ብለው ነው የወጡት፣ እውቀት ለመገብየት ነው የወጡት እንጂ እንዲህ አይነት ነገር ይገጥመናል ብለው አላሰቡም። So ይሄ ነገር ባይሆን የተሻለ ነው ብዬ ነው የማስበው። መፍትሄው ሁሉን ነገር ወደ መንግስት መቀሰር ያለብን አይመስለኝም። መፍትሄው ያለው እኛ ጋር ነው። በፊት የነበረ ማንነታችን፣ በፊት የነበረ መዋደዳችን፣ በፊት የነበረ አብሮነታችን ዛሬ ምን በላው? ስለዚህ ሰው ሁሉ ማየት ያለበት የትላንት ማንነቱን ነው ብዬ ነው የማስበው።
ሴት ልጅ ከቤተሰቦቿ ወጥታ ወደ ዩኒቨርሲቲ በምትሄድበት ሰዓት ብዙ challenge ይገጥማታልና እንዳንድ ሴት ተማሪ መታገት ማለት ከባድ ነው እና ለሴት ልጅ መታገት ለኔ በጣም ነው የተሰማኝ። ሴት ልጅ ከቤተሰቦቿ ተለይታ ዩኒቨርሲቲ በምትሄድበት ሰዓት challenge ይገጥማታል። አንድ ሁለተኛ ነገር ደግሞ በዛ ሀገራዊ ፖለቲካዊ ዘረኝነት በዚህ ጉዳይ ሴት ልጅ መደፈሯ፣ ጡት መቆረጧ ማለት አሉባልታ ሳይሆን እውነታውን እየታየ ነው። ምናልባት ፌስቡክ፣ ዩቲዩብ ምናምን ይሄ ውሸት ቢሆንም ከቤተሰቦቻችን እየወጡ ነው ያለው እና መታገት ማለት ለሴት ልጅ መደፈር፣ ልትማር ነገ ሀገር የሚረከቡ ናቸው። ነገ ብዙ ነገር ኃላፊነት ያለባቸው ናቸው ዩኒቨርሲቲ ተማሪዎች። እነሱ አንድና አንድ መማር እንጂ ስለ ብሔር፣ ስለ ጎሳ፣ ስለ ሃይማኖት መሆን የለበትም። መንግስት ዝም ሊል አይገባም። ምናልባት ጥሩ ጎን አለ፣ መጥፎ ጎን አለ። ግን በዚህ ጉዳይ ላይ አይደለም ወር፣ 2 ወር፣ 3 ወር፣ አመት ቀናቶች መራዘም የለባቸውም። በዚህ ጉዳይ ላይ መንግስት በደንብ ሊሰራ ይገባል። ሁሉም በዩኒቨርሲቲ ደረጃ በዩኒቨርሲቲ ኃላፊነት ያለባቸው ሁሉም የዩኒቨርሲቲ አካላቶችም የትምህርት ሚኒስቴር እነሱ ሁሉ ኃላፊነት መውጣት አለባቸው።
ስለ ዩኒቨርሲቲ እንግዲህ በቅድሚያ የሄዱት ያው ሰላም ተብሎ ነበረ። ያው ለትምህርታቸው አሁን ደግሞ ስባ ያው እንደታገቱ ነው። ስለዚህ ሲታገቱ መድረግ የሚገባው የክልሉም መንግስት ሆነ የሌላም እዛ ያለው መንግስት እዚህ ላይ ሁለቱ ያው አብረው ተነጋግረው ምክንያቱም አስቸኳይ መፍትሄ መደረግ አለበት ነው የምለው። ምክንያቱም እነዚህ ልጆች ያው የአንድ ክልል ብቻ አይደለም፣ የኢትዮጵያ ልጆች ናቸው። እንደመሆናቸው ምንድነው ስላሉበት ሁኔታ የክልሉ መንግስት ምን እየሰራ ነው የምለው እንደ ሀሳብ። ለምሳሌ እንግዲህ እንደምሰማው ምን እየሰራ ነው? መስራት ያለበት ደግሞ ምንድነው? እነዛ ልጆች በታገቱበት ሁኔታ ከዛ ክልል ጋር እንግዲህ ሌላም ጊዜ የሚደረገው ምንድነው? አንድ ክልል አንድ ችግር ካለ እነዛ ሁለቱ አብረው ተጻጽፈው ያን ነገር ወደ ሰከነ መንፈስ የሚገባበትን ነገር ቢያደርጉ ነው የምለው።
እነዚህ የታገቱትን አንደኛ አግባብ አይደለም ብዬ አስባለሁ። ምክንያቱም እነዚህ እውቀት ለመሸመትና ወደፊት ሀገሪቷን በእውቀታቸው ለመጥቀም ነው የሄዱት እንጂ ምንም ከፖለቲካ ጋር የተያያዘ ግንኙነት ያላቸው አይደሉም። የተለያየ እንትኖችን ተጠቅሞ እንዲያስፈታቸው፣ ምንም አማራጭ ከሌለ ደግሞ ኃይልም ቢሆን ተጠቅሞ እነዚህ ቢፈቱ ለሀገሪቱ ይጠቅማሉ ተብለው ወደ ትምህርት ቤት የሄዱ ዜጎች ናቸው። ወላጆቻቸውም እየተጎዱ ነው። አሁን እነዚህ ልጆች በምን ሁኔታ እንዳሉ ማንም አያውቅም። ስለዚህ መንግስት በሆነ ዘዴ ቢያስፈታቸው ጥሩ ነው ብዬ አስባለሁ።
መንግስት እንዲያስፈታቸውና ሊማሩ ወጥተው እናቶች ሊያስተምሩ ልከው እህቶቻችን ታግተዋልና እንዲፈቱልን ጠይቃለሁ።
በጣም በጣም ነው ያዘንኩትኝ እና ያው የተያዙ ተማሪዎች ያው መንግስት አፋጣኝ ምላሽ እንዲሰጥ ወይም ደግሞ አግባብ ያልሆነ ስራ እንደተሰራ ሀገራችን ላይ የሚያመላክት ነው።
እኛ ማንም ሴት ስለሆኑ አይደለም፣ ወንድ ስለሆነ አይደለም፣ አንድም ዜጋ ቢሆን አላግባብ ሲያዝና ሲታፈን እንደ ኢትዮጵያዊነቴ በጣም ይቆረቁረኛል፣ ያመኛል። ህዝቡ ደግሞ እንደዚህ አይነት ሁኔታ ልጆቹ እየተነጠቁ ከጉያው ይማሩልኛል ብሎ ያለውን ስንቁን ምኑን ያለችውን ገንዘብ ሰጥቶ ወደ ትምህርት ቤት የላከው እውቀትን ገብይተው እንዲመጡ እንጂ በአማጺ ቡድኖች ወይም ደግሞ በተደራጁ ኃይሎች እየታፈነ ሰብአዊነት በተሞላበት ሁኔታ መጥፎ ችግር እንዲፈጠርበት አይደለም። ይህንን ደግሞ ማንኛውም የኢትዮጵያ ሕዝብ የታገቱት አማራ ስለሆኑ አይደለም፣ ሌሎች ስለሆኑ አይደለም፣ አማራ ስለሆኑ፣ ትግሬዎች ስለሆኑ፣ ከምባታ ስለሆኑ አይደለም። ማንኛውም ኢትዮጵያዊ እንደ ኢትዮጵያዊ አንድ ሰው እንኳን ሲጎዳ ሁላችንም በአንድ ልንቆም ይገባል።
በአማራ ሕዝብ ላይ እየደረሰ ያለውን ግፍና በደል ተከትሎ የመንግስት ቸልተኝነት እንዳሳሰባቸው በጎንደር ከተማ የሚኖሩ የሕግ ባለሙያዎች ተናገሩ። መንግስት በሁሉም አካባቢዎች ያለምንም አድሎ ሕግ እንዲያስከብር የሕግ ባለሙያዎቹ ጠይቀዋል። የመንግስት ዝቅተኛው ተግባር የዜጎችን ሰላምና ደህንነት ማስጠበቅ መሆኑን የገለጹት የሕግ ባለሙያዎቹም ከመንግስት ባሻገር የአማራ ሕዝብ በአማራነቱ ተደራጅቶ በሰላማዊ መንገድ ራሱን ከጥፋት እንዲከላከልና መብትና ጥቅሙን እንዲያስከብር የሕግ ምሁራኑ ሙያዊ ምክራቸውን ለግሰዋል። ሪፖርተራችን አምደ ማርያም እዝራ አነጋግሯቸዋል።
አንድ መንግስት እንደሚታወቀው መንግስት ነው ተብሎ ወይም የመንግስትነቱን ተግባር ለመወጣት የዜጎችን መብት የማስከበር የመጀመሪያና ተቀዳሚ ተግባሩ ነው። አንድ መንግስት መንግስት ነው ብለህ ለመቀጠል ሌሎች ነገሮች እንዳሉ ነው። የመጀመሪያውና ተቀዳሚው ግን የዜጎችን ደህንነት መብት ማስከበር ለድርድር የሚቀርብ ጉዳይ አይደለም። በተለይ አሁን ሀገሪቱ ካለችበት ሁኔታ አንጻር ሲታይ ትንሽ አስቸጋሪ ይመስላል። ምክንያቱም በየጊዜው የምትሰማው በየጊዜው የምታየው ነገር የመንግስትነት ተግባሩን ከመወጣት ይልቅ ቸልተኝነት ነው የምታየው።
እንደ አንድ የህግ ባለሙያ ይህን የምመለከተው መንግስት መንግስታዊ ግዴታውን መወጣት አለበት። በተለይም የአማራ ህዝብ ለመንግስታዊ ስርዓት ራሱን በታሪኩም ያዘጋጀና ሁሉንም ነገር አስተዳደራዊ ለመንግስት ትቶ የራሱን ኑሮ የሚያስተዳድር ህብረተሰብ ነው። ስለዚህ ማንኛውም ነገር ከመንግስት የሚጠበቀውን ነገር ለመንግስት ትቶ እንደሚኖር ማህበረሰብ ደግሞ አንዳንድ ከመንግስት የሚጠበቁ የጸጥታ ማስከበር የተለያዩ ችግሮች ሲገጥሙ መንግስት ስራውን አውቆ እንደ መንግስት ይፈታል ብሎ በማሰብ ለመንግስት ትቶ ይጠብቃል።
ይሁንና ግን በአንጻሩ ደግሞ መንግስት ህብረተሰቡ ይህን ተረድቶ ዝም ያለ መሆኑን በመዘንጋትም ይሁን ከተቆርቋሪነት ማነስ መንግስታዊ ግዴታውን በአፋጣኝ ለህዝቡ ምላሽ የሚፈልጉ ነገሮች በተለይም ደግሞ የአማራ ህዝብ በሚሆኑ ጉዳዮች ላይ እንደ አማራ የሚደርስ ጥቃት በሚኖር ጊዜ ያንን ቶሎ አፋጣኝ ምላሽ ለመስጠት ዳተኛ ሲሆን እንመለከታለን። ስለዚህ ደግሞ መንግስት ለአማራው ማህበረሰብ ጥያቄዎች የሚሰጠው ትኩረት ማነስን ያሳያል።
መንግስት ማለት በህዝብ ለህዝብ የተቀጠረ ዘበኛ ማለት ነው። ያ ማለት ምን ማለት ነው? ዘበኛ የቀጣሪውን ንብረት ይጠብቃል፣ ህይወት ይጠብቃል፣ አካልን ይጠብቃል። ከሌባ ከጠላት የመጠበቅ ግዴታ አለበት፣ ንብረቱንም ህይወቱንም። መንግስትም ደግሞ ድምጻችንን የሰጠ ነው። መንግስት የዜጎቹን መብት እንዲያስከብር፣ ደህንነታቸውን እንዲጠብቅ፣ ንብረታቸውን እንዲጠብቁ በህገ መንግስቱ የተሰጣቸውን የትም ቦታ ላይ ተንቀሳቅሶ የመስራት፣ የመማር፣ ንብረትን የማፍራት፣ በህይወት የመቆየት መብታቸውን ሊያስከብርላቸው ይገባል። በአሁኑ ጊዜ ግን እያየን ያለነው ነገር ይህንን አይደለም፣ በእኔ እይታ ማለት ነው። በአንዳንድ ቦታዎች ላይ ህግ በአግባቡ አይከበርም። አንዳንድ ቦታዎች ላይ ደግሞ የተወሰነ ነገር ስለተፈጠረ ብቻ ጫጫታውም የሚወገዘውም ነገር በጣም የበረታ ጉዳይ ነው። የተወሰኑ ግለሰቦች ደግሞ በግልጽ እንደሚታየው እነሱ ናቸው ጠቅላይ ሚኒስተር ወይስ ጠቅላይ ሚኒስተራችን ናቸው በትክክል ወይ ጠቅላይ ሚኒስተር እስከሚባል ድረስ የደረሱ ከህግ በላይ የሆኑ ሰዎች አሉ። እነዚህን ሰዎች በህግ እንዲመሩ ማድረግ ካልተቻለ ቀጣይ ሀገሪቱ እየሄደችበት ያለ አቅጣጫ ትክክል አይመስለኝም።
የኢፌዴሪ ህገ መንግስት ኦሮሚያ ላይ ምን ይሰራል፣ አማራ ላይ ምን ይሰራል እየተባለ መታሰቡ በራሱ ይሄ መውረድ ነው። ሰው መታሰብ ያለበት በሰብአዊነቱ መታሰብ መቻል ያለበት። አማራ ስለሆነ ስቃይ ማግኘት አለበት እንዴ? የአማራ ብሔር በመሆኑ ብቻ ስቃይ መቻል አለበት? እኔ የማንም ዜጋ አንድም ኮሽታ እንዲያጋጥመው አያስፈልግም። ግን መንግስት ላይ ያለው ነገር በተለይ አሁን ይሄ ሀገራችን ውስጥ ያለው ይሄ የብሔር ጽንፈኝነት ቢታየው ነገር አይጠቅምም፣ ለሀገሪቱም ጥሩ ነገር አይደለም።
ማህበረሰባችን መንግስታዊ ግዴታ ለመንግስት ጥሎ ኑሮውን የሚገፋ ማህበረሰብ ነው። ለህግና ለስርዓት ተገዢ የሆነ ማህበረሰብ ነው። ይህንን መሰረት በማድረግም በዚሁ በአማራ ክልል ላይ ማንኛውም ነገር ህግና ስርዓትን የሚጥሱ ነገሮች ሲከሰት ከመንግስት ቀድሞ ተቃውሞውንና ያንን አላስፈላጊነቱን የሚያብራራው ማህበረሰቡ ነው። ባነሳው የሞጣ ምሳሌ ለምሳሌ በአንዳንድ ምክንያቶች መስጊዱ ሲቃጠል ቅድሚያ የተነሳው ይህንን ነገር አጥፊዎቹ ወደ ህግ መቅረብ አለባቸው፣ መንግስት መንግስታዊ ግዴታውን ተወጥቶ ይህ ነገር መደገም የለበትም የሚለውን ጩኸት የተለያዩ ፖለቲሽያኖች ከማቀንቀናቸውም በፊት ህብረተሰቡ እንደ ህብረተሰብ ነው ማህበረሰቡ ተነስቶ ይህን ጥያቄዎች ያንቀሳቅስ የነበረው። ይህ የሚያሳይህ ደግሞ ምንድነው ማህበረሰቡ ለህግና ለስርዓት ምን ያህል ተገዢ እንደሆነና ተቆርቋሪ እንደሆነ ነው። ነገር ግን ደግሞ በዚሁ ስታንዳርድ አሁን ባለው የፌዴራል መንግስት ስርዓት ላይ መንግስትን አምኖ የገበሬ ልጆች፣ ተማሪዎች በተለያየ ቦታዎች ላይ መንግስት አለ ህግ ያስከብራል የሚል እምነት ስለያዙ በተለያዩ ቦታዎች ላይ ተንቀሳቅሰው መደበኛ ኑሮም ይኖራል፣ ትምህርታቸውን ሊማሩ ሄደዋል። ይሁንና ይህንን ከጀርባ ለማህበረሰቡ ለአማራ ማህበረሰብ ጥላቻ ያላቸው አንዳንድ አካላት የሚሆኑ ወይም በዚህ በአማራነታቸው በማጥቃት ፖለቲካ ሊሰሩ የሚፈልጉ ኃይሎች ተማሪዎችን በማገት የተለያዩ ጥቃቶችን በማፈናቀልም ሲያደርሱ መንግስት ይህንን ተገንዝቦ ማህበረሰቡ ላይ የተጣለበትን ኃላፊነት ወደ ጎን ሳይል ቅድሚያም በአማራነታቸው በመጠቃታቸው ብቻ በዘር መሰረት ያደረገ መድሎ በዓለም አቀፉ የሰብአዊ መብት ስታንዳርድም ቢሆን የሚከለከል ነገር ነው። የዘር መሰረት ያደረገ ጥቃት መኖር እንደሌለበት ኢትዮጵያን ፈራሚ የሆነችበት የ declaration ስለሆነ ማለት ነው። ስለዚህ ይህንን ተገንዝቦ ግን መንግስት ከህብረተሰቡ በፊት ቀድሞ እንደዚህ አይነት ጥቃቶች ሲደርሱ ተነስቶ ችግሮችን ለመፍታት ያለው ተነሳሽነት አነስተኛ ነው።
ሞጣ ላይ ችግሩ ተፈጥሯል። ሁላችንም እናወግዘዋለን። ጥሩ ነው። እኔ ጠቅላይ ሚኒስተሩም ሆነ አቶ ሽመልስም የኦሮሚያ ክልል ፕሬዚዳንትም ቢሆን ማውገዛቸውን እኔ አልቃወምም። ያውግዙት ትክክል ስላልሆነ ትልቁ ችግሩ ምንድን ነው? ራሳቸው ኦሮሚያ ላይ ችግር ሲፈጠር ዝምታው ለምንድን ነው? አማራ ክልል ላይ በተነሳውም ችግር እንዳወገዙት ሁሉ ኦሮሚያ ክልልም ላይ ችግር ሲነሳ ሊያወግዙ ይገባቸዋል። እነዚህ ሴቶች 52 ቀን በላይ ሆኗቸዋል። አሁን ባለው ሁኔታ ግን ምንድነው double standard ነው።
ሁሉም ነገር double standard ነው። የሆነ ሰው ሲያደርገው ልክ ነው፣ የሆነ ሰው ግን ሲያደርገው ትክክል አይደለም። እንደዚህ ሆነ ደግሞ አገርን አትመራ፣ አገርም እንደ አገር አትቀጥልም። አባቶቻችን በዚህ መልኩም አይደለም አገርን ያቆዩ። ስለዚህ ዋናው ነገር ያለፉትን የውሸት ትርክቶች ማጥፋት፣ በትክክለኛው እውነትን ነገር ተነጋግሮ አገሪቱ በቀጣይ በትክክለኛው መንገድ የምትሄድበትም ነገር መፈለግ ነው።
መንግስትነት ስልጣኑ ስላስ ብቻ ለአንዱ ተወርውረህ የምትደርስ፣ አንዱ ደግሞ ገደል ሲገባ ዝም ብለህ የምታየው ይሄ ለሀገሪቱም ለሁሉም ጥሩ ነገር ነው ብዬ አላስብም። መንግስትም ያስብበት ይገባል።
እዚህ ማህበረሰቡም አሁን የሚጠበቅበት ነገር ምንድን ነው? የመንግስት የህዝብ ተወካዮች ናቸው ተብለው ነው የመንግስት ኦፊሻሎች ቢሮ ላይ የሚቀመጡትና ይህን ሲዘነጉ ማህበረሰቡ እየተንቀሳቀሰ በሰላማዊ በሆነ መንገድ ስራቸውን በአግባቡ እንዲወጡ ማሳሰቡ መቀጠል አለበት ማለት ነው።
ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው በመጓዝ ላይ እያሉ የታገቱ የአማራ ተወላጅ ተማሪዎችን ጉዳይ በአስቸኳይ መንግስት ይፋ እንዲያደርግ አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ ጠየቀ። አቶ ታማኝ የታገቱ ተማሪዎችን አስመልክቶ ባልተለመደ መልኩ እስካሁን በመንግስትና በአመራሮች ላይ የታየውን ዝምታም ኮንኗል።
ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ ኢትዮጵያውያን ታግተው ከ50 ቀን በላይ ድምጻቸው ሲጠፋ፣ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት? በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምነው ዝም አሉ? የኢትዮጵያ መንግስት አመራሮችስ ምነው እንደሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫ የሚሆን ሀሳብ መስጠት ተሳናችሁ? ለውጡ ሲመጣና ስትነግሩን የጥላቻን ግንብ አፍርሰን የፍቅር ድልድይ እንገነባለን ባላችሁት መሰረት በውጭ የምንኖረው ኢትዮጵያውያንም ድልድዩን ለመገንባት የሚያስችል ሁሉንም ነገር አቅርበናል። ዛሬ ግን በአንድ በኩል የጥላቻ ግንብ እየተገነባ በሌላ በኩል እናንተ የምትሉንን ብቻ የፍቅር ስብከት እያዳመጥን አገራችን ወደ አላስፈላጊ ጠርዝ እየተገፋች መሆኑን እናውቃለን። ተጨማሪ ለሀገራችን እንቅፋት ላለመሆን እልሃችን፣ ንዴታችንን፣ ስሜታችንን ውጠን ብናይም በየጊዜው የሚከሰቱት ችግሮች ከልክ እያለፉ ነው። ዛሬ በድሃ አቅማቸው አስተምረው አገር አለን አገራችንም ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀን በላይ ድምፃቸው አልሰማ ሲል ከመንግስት የሰማነው ተፈተው ወደ ቤታቸው በቅርቡ ይመለሳሉ ነው። ይሄው ያን ከተባልንም ቀናት ተቆጠሩ። ክቡር ጠቅላይ ሚኒስትር አብይ እንዴት አስቻለዎት? በሌላ ጉዳይ ብዙ ጊዜ እየወጡ የተናገሩትን ያህል ይሄን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ? አቅማተው ነው ማለት ይከብደኛል። እንዴት አቅም ያጣሉ? ምክንያቱም ጀነራል ክንፈ ዳኘውን ትግራይ ድረስ ሄዶ ያመጣ ሰራዊት፣ አብዲ ኤሌን ጅጅጋ ድረስ ሄዶ ያመጣ ሰራዊት፣ እንዲያውም እርስዎ ወደ ስልጣን ሲመጡ የተመረቀው የ Republic Guard በሰዓት 50 60 ማይል የሚፈጥን መኪና ውስጥ እየበረሩ የሚወጡ ወታደሮችን ያሳየን። ሌላው ይቅር ያለ ባህር የባህር ኃይል ለማቋቋም በምጥሩበት በዚህ ጊዜ አቅም የለንም ልትሉ አትችሉም። ይልቅስ ምንድን ነው የሆነው? ማ ምን አደረገ? እኛም እርማችን እንድናወጣ እኛም የአቅማችን እንድናደርግ እውነቱን ዛሬ ንገሩን። የተከበሩት ጠቅላይ ሚኒስትር አብይ አህመድ ብዙ አለም። ምናልባት ይህን ለማየት እድል ባያገኙ አንዳንድ በአካባቢው ያሉ ሰዎች ይነግሮታል ብዬ ተስፋ አደርጋለሁ። ስለሆነም በአስቸኳይ ምላሽ ይስጡን። በፍጹም ሳይውሉ ሳያድሩ የነዚህ የታፈኑ ኢትዮጵያውያንን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ። እባክዎት ሳይመሽ የነዚህን ኢትዮጵያውያን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ።
የታገቱ የአማራ ክልል ተወላጅ ተማሪዎችን ለማስለቀቅ የተደረገው ጥረት በቂ አይደለም ሲሉ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ተናገሩ። ምክትል ርዕሰ መስተዳድሩ ከአማራ ብዙኃን መገናኛ ድርጅት ጋር በስልክ ባደረጉት ቆይታም ከአሁን በፊት ችግሮች ሲፈጠሩ ይታይ የነበረው ጥረት እና አሁን የተማሪዎችን መታገት ተከትሎ የታየው ለጉዳዩ ትኩረት ሳይሰጠው መቆየቱን የሚያሳይ ነው ብለዋል።
ለትምህርት የሄዱ የክልላችን ተማሪዎች በኦሮሚያ ክልል እንደታገቱ ሁላችንም ሰምተናል። ከዛ በኋላ ባደረግነው ክትትል ከታገቱ ተማሪዎች ቤተሰቦች አግኝቼም ስለነበረ ራሴም በአካል ከታገቱ ተማሪዎች መካከል ለቤተሰቦቻቸው እንደ ልጆቹ መረጃ በስልክ ደውለው እንደተናገሩት ከሆነ 17 መሆናቸውን ነው። ከ17ቱም ውስጥ 13ቱ ሴቶችና 4ቱ ወንዶች እንደሆኑ ለቤተሰቦቻቸው ሲደውሉ ስለነበር አምስቱ ሴቶች ዛሬም ድረስ እንደታገቱ ላብነት መጥቀስ ይቻላል ማለት ነው። እኔ ያረጋገጥኩት።
በተጨባጭ እርስዎ ጋር ያለ መረጃ አለ? ስም ዝርዝራቸው ይታወቃል? የት አካባቢ እንደሆነ ይታወቃሉ?
አዎ፣ የተወሰኑትን መጥቀስ እችላለሁ። ወላጆቻቸውን ያገኘኋቸውን ለምሳሌ አንደኛዋ ሙሉ ዘውዴ አዳነ ትባላለች። ቡሬ ዙሪያ ወረዳ የሁለተኛ ዓመት ሶሺዮሎጂ ተማሪ ናት። ሁለተኛዋ ተማሪ ጤናዬ ሙላቴ ከበደ ትባላለች። እሷም በተመሳሳይ ከቡሬ ዙሪያ ወረዳ የሄደች ናት። የሁለተኛ ዓመት የአግሪካልቸር ተማሪ እንደሆነች ነው ወላጆቿ የነገሩን። ቀበሌዋም ዛልማ የሚባል ቀበሌ ነው። ሶስተኛዋ ሳምራዊት ቀር የምትባል ናት። ወንበርማ ወረዳ የሁለተኛ ዓመት የጆርናሊዝም ተማሪ ናት። ቀበሌዋም ልምጭማም የምትባል ቀበሌ ነው። አራተኛዋ ሞነሞን በላይ የምትባል በተመሳሳይ እሷም ወንበርማ ወረዳ የሁለተኛ ዓመት የጆርናሊዝም ተማሪ እንደሆነች እና የምትኖርበት ቤተሰቦቿ የሚኖሩበት ቀበሌም ልምጭማ የምትባል ቀበሌ ላይ ነው። አምስተኛዋ አሳቤ አየለ አለም ትባላለች። ወንበርማ ወረዳ ነው። የሶስተኛ ዓመት እጽዋት ሳይንስ ተማሪ ናት። ታገተ የለም ወዘተ የሚባለው ትክክል አይደለም። እነዚህን አምስቱን ማንሳት ይቻላል። እናንተም የሚዲያ አካላት እነዚህን የአምስቱን ቤተሰቦች ወርዳችሁ አሁን ከጠቀስኩበት ቀበሌና ወረዳ ማረጋገጥ ትችላላችሁ። ሰሞኑንም በሚዲያ ቀርበዋል። የታገቱትን ለማስለቀቅ እየተደረገ ያለ ጥረት እንዳለ ይሰማኛል። በተለይ የፌዴራል ፖሊስና መከላከያ ሰራዊት ጥረት እያደረጉ እንደሆነ እንሰማለን። ነገር ግን በእኔም እምነት በቂ አይደለም የሚል አስተሳሰብ አለ። ለምሳሌ አንተም እንዳነሳው በቂ አይደለም ስል ከአሁን በፊት አንዳንድ ችግሮች ሲፈጠሩ የምናደርገው ጥረትና ይሄኛውን ሳነጻጽረው በቂ ላለመሆኑ አንድ ማሳያ ነው። መሪዎች እኔንም ጨምሮ በየምንችለው ሁሉንም አይነት እየሰራን አይደለም ብቻ ሳይሆን አንዳንዱ ደግሞ እንዲያውም እገታውንም በመጠራጠር ሊሞግት የሚፈልግ ታያለህ፣ ታስተውላለህ። ስለዚህ ይህ ትክክል አይደለም። ምክንያቱም ሌላ አካባቢ ስንሰማውና ስናየው የነበረ ነው አሁን በሀገራችን እየተፈጠረ ያለ። አማራ ክልልም ባለፈው ተፈጥሯል። አሁን በኦሮሚያ የተፈጠረው ለረጅም ጊዜ ይሄን ያህል ያውም ሴት እህቶቻችን ታግተው ያልጮህ ለምን ልንጮህ እንችላለን? ስለዚህ ይሄ ተገቢውን ያህል ጩኸት፣ ተገቢውን ያህል ጥረት፣ ተገቢውን ያህል ስራ እየተሰራ አይደለም። አንዳንዱ ስለመታገታቸው አላውቅም ብሎ የሆነች የማይጠቅም ዕቃ የጠፋ በሚመስል ደረጃ ሳንደነግጥ ዝም ብለን የምንመለከተው ነገር በእኔ እምነት ትክክል አይደለም። ስለዚህ አሁንም ለዘላቂ ሰላም ሲባል፣ አብሮ ለመኖር ሲባል፣ የምንፈልጋት የበለጸገች ኢትዮጵያን ለመገንባት ሲባል ሁላችንም በየአቅጣጫው ተጽዕኖ መፍጠር ይጠበቅብናል የሚል እምነት አለኝ። አካባቢውን የሚያስተዳድረው የኦሮሚያ ብሔራዊ ክልላዊ መንግስት ሙሉ ኃላፊነት ወስዶ መስራት አለበት። እንዲሁም የፌዴራል መንግስትም የተጠናከረ ድጋፍ በማድረግ የታገቱ እህቶቻችን እና ወንድሞቻችን በፍጥነት መለቀቅ አለባቸው።
በደቡብ ክልል ቴፒ ከተማ ሁለት ወንድማማቾች ባልታወቁ ሰዎች በአሰቃቂ ሁኔታ መገደላቸውን ቤተሰቦቻቸው ገለጹ። በሁለቱ ወንድማማቾች ላይ ግድያው የተፈጸመው በከተማው ሰላም ቀበሌ ተብሎ በሚጠራው መኖሪያ ቤታቸው ውስጥ ነው። ጥቃት አድራሾቹ ግድያውን የፈጸሙት ሰውነታቸውን በስለት በመቆራረጥ መሆኑን የሟቾቹ ወንድም ነኝ ያሉ አንድ የዓይን እማኝ ለዶይቼ ቬለ DW ገልጸዋል። ድረሱልኝ ቢሉ የሚደርስላቸው የለም፣ የጸጥታ ኃይሉም ሁሉም ጸጥ፣ ሁለቱንም ወንድሞቼን አርደዋቸው ሄዱ ሲሉ ተናግረዋል። ምሽት 4 ሰዓት ላይ ማንነታቸው ያልታወቁ ሰዎች መጥተው አርደዋቸው ሄዱ ማለታቸውንም ዘገባው አካቷል። ወንጀሉ መፈጸሙን ያረጋገጡት የቴፒ ከተማ ከንቲባ አቶ ጢሞቴዎስ ሙሉጌታ የወንጀሉን አድራሾች ለመያዝ ክትትል እየተደረገ መሆኑን ለዶይቼ ቬለ አስረድተዋል። ከዚህ በፊትም ተመሳሳይ ወንጀሎች ተፈጽመዋል። ይህንን ለየት የሚያደርገው እኛም ሆንን ሕዝቡ ያዘነበት ከአንድ ቤተሰብ የወጡ ወንድማማች ናቸው ብለዋል። በደቡብ ክልል ሸካ ዞን የምትገኘው የቴፒ ከተማም ካለፉት 2 ዓመታት ወዲህ በአካባቢው ከተነሳው የአደረጃጀት ጥያቄ ጋር በተያያዘ በውጥረት ውስጥ እንደምትገኝ ይታወቃል። በአካባቢው በሚስተዋለው የጸጥታ ስጋት የተነሳም ከተማዋን ከሚዛን፣ ከጅማና ከማሻ ከተሞች የሚያገናኘው መደበኛ የትራንስፖርት አገልግሎት ከተቋረጠ ወራቶችን ማስቆጠሩን ከስፍራው የሚወጡ መረጃዎች ይጠቁማሉ። በአለቃ ገብረሐና የሕይወት ልምድና ፍልስፍናቸው ላይ ትኩረት ያደረገ አራት አይና የተሰኘ ትውፊታዊ ቲያትር ተመረቀ። የቲያትሩ ደራሲ የሆነው አርቲስት ደሳለኝ ድረስ ለአስራት እንደተናገረው በአለቃ ገብረሐና ላይ የተሰሩ ጥናታዊ ጽሑፎችን ወደ ቲያትር ተቀይሮ ለተመልካች በቅቷል። በምረቃ ስነ ስርዓቱ ላይ ጸሐፊ ተውኔት አያልነህ ሙላቱም፣ ገጣሚና ደራሲ ጌትነት እንየውና አበራ አዳሙን ጨምሮ አንጋፋ የኪነ ጥበብ ባለሙያዎች ታድመዋል።
ይጠሮታል። የንጉሱ ወታደሮች ናቸው። በአስቸኳይ ጥራቸው። በንጉሱ ችሎት እየተፈለጉ ነው አሉኝ።
ጭንቅ አማላጇ ድረሽብኝ፣ የፈራሁት ነገር ደረሰ።
ትውፊታዊ መሆኑ በራሱ ማንም ሄዶ ሊያረጋግጠው የሚችል በመሆኑ የህብረተሰቡን የአካባቢውን ባህል መጠበቅ ግድ ይላል። ሁለተኛ ታሪካዊ መሆኑ እሱም ለትችትም የተጋለጠ ነው ነገርየው። ቀጥሎ ሃይማኖታዊ ነገርም ጋር ይገናኛል። አለቃ ገብረሐናን ስታነሳ ሂደህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር መገናኘትና ቅኔውን፣ ማህሌቱን፣ ዝማሜውን፣ የተክሌ አቋቋሙን ሁሉ ማየት ግድ ይልሃልና እሱንን ጠብቆ መስራቱ በጣም ፈተና ነበረ። ሌላው እኚህ አለቃ ገብረሐና በአራት መንግስታት ውስጥ የቆዩ መሆናቸው፣ አራቱም መንግስታት ውስጥ ስልጣን የነበራቸው፣ ፍትሐ ነገስትን የተረጉሙ የነበሩ፣ በዘመነ መሳፍንት አንስቶ ነው እንግዲህ በዛ በጨለማው ዘመን የተገኙ አንድ ሊቅ ብርሃን አድርገህ ልትወስዳቸው የምትችል ሊቅ ናቸው። የክልላችን ትውፊት ስናጠና ያገኘናቸው አንድ ሊቅ ናቸው። የእሳቸውን ታሪክ መሰረት አድርገህ ስትነሳ ለመንግስት ስርዓት፣ ለአስተዳደር ስርዓት፣ ለህግ ስርዓት ህግን በማስከበርና ፍትህ በመስጠት በማስፈን ረገድ የነበራቸው ሚና ምን ያህል ነው የሚለውን በሀገር አቀፍ ደረጃ ታየዋለህ። ከዘመነ መሳፍንት ከትንሽ ወራሳ ላይ አንስቶ ታገኛቸዋለህ። ቀጥለህ ስትመጣ አጼ ቴዎድሮስ ጋር ታገኛቸዋለህ። ፍትሐ ነገስቱን ዘርግተው ፍርድ ይሰጡ የነበሩ ሊቅ ናቸው። በመቀጠል ከእሳቸው ጋር ተኳርፈው ተጣልተው ከሄዱ በኋላ ተመልሰው ሲመጡ አጼ ቴዎድሮስ ራሳቸውን ካጠፉ በኋላ የምታገኛቸው አጤ ዮሐንስ ጋር ታገኛቸዋለህ። አጤ ዮሐንስ ጋርም እንደዚህ ወንበር ዘርግተው ፍትህ ሲያሰፍኑ፣ ፍትህ ሲሰጡ፣ ፍርድ ሲሰጡ የነበሩ ሊቅ ናቸው። ከዛም ተሻግረህ ስትመጣ አጤ ምኒልክ ጋር ታገኛቸዋለህ። አጤ ምኒልክ ጋርም እንደውም ከፍተኛው ሁሉ ቦታ ተሰጥቷቸው ከሱ ላይ እንደውም ለየት ያለ ታሪክ ራሱ አውጥተን ልንሰራ የምንችል ሌላ ተከታይ ክፍል ሊኖረው ይችላል። እና እኚህ ሰው እኚህ ሊቅ እንዴት ነው በአራት መንግስታት ውስጥ ሊዘልቁ የቻሉት? የሀገራችንን ታሪክ ስናየው አንዱ የነበረውን የአስተዳደር ስርዓት አፍርሶ ንዶ እንደ አዲስ ደግሞ ሌላ ነገር ነው የምታመጣው። እዛ ውስጥ የነበረው እውቀት፣ ክህሎት፣ ታሪክ እውቀታቸው በሙሉ ተዳፍኖ የቀረማና አዲስ ነገር ነው የምትገነባው የነበረን እያፈረስን እነ ምን ያህል ሊቅ ቢሆኑ ነው እኚህ ሰው በአራቱ መንግስታት ሊዘልቁ የቻሉት የሚለውን ነገር impress አድርጎን ነው እሱንን ይዘን ነው የተነሳ ነው።
እኔ በጣም ነው የተመሰጥኩት። ከዛም የበለጠ ብዙ ነገር ወደፊት እንደሚጨመር ይገባኛል። ለምን ከቀልዱ ባሻገር መንግስትን የመሩ ናቸው። መንግስትን አመራር የሰጡ ሰው ናቸው። ያ ነገር ተጨምሮበት በጣም ከፍተኛ የሆነ አስተዋጽኦ እንደሚኖረው ወደፊት እገምታለሁ፣ አስባለሁ።
ሙሉ ዓለም የባህል ማዕከል ትክክለኛ መስመሩን የያዘበት ጉዳይ ነው ብዬ ስላመንኩ ዛሬ የጀመረው ነገር ከዚህ ቀደም የጀመረ አይጀምር አላቅም። ኃላፊዎችንም ባልደረቦችንም እንኳን ደስ አላችሁ፣ ትክክለኛውን መስመር ይዛችኋል ማለት እፈልጋለሁ። እኔ አለቃ ገብረሐናን ብዙ ጊዜ የሚባለው በልጆችም ለቀልድ ነገር ተራ አሉባልተኛና የዝሙት ፈጻሚ ተደርገው ነው ብዙ ጊዜ እንዲሳሉ የተደረገው። ይሄ ደግሞ ያለ ምክንያት አለ። በወቅቱ የነበሩ ካህናት ጫፋቸው ልብሳቸው ጫፍ እንኳን መንካት አቅም ስላልነበራቸው አለቃን በተለያየ ምክንያት ይበክሏቸው ነበር ስማቸውን። ሁለቱን ባለታሪኮች፣ ወኪል ባለታሪኮች ልውሰድ፣ ደብተራ ይሄይስንና አለቃን። ብዙ ደብተራ ይሄይሶች ዛሬ አሉ ሀገራችን ላይ። የሀገራችንን መንግስትና ሰላም እየበጠበጡ ያሉት የዛሬዎቹ ደብተራ ይሄይሶች ናቸው። የዛሬዎቹ አለቃዎች ደግሞ እየተሳደዱ አገራቸውን ሳይወዱ በግዳቸው ጥለው እንደሄዱ እየተገፈተሩ ያሉት አዋቂዎቹ ሄደው ሄደው ገለባዎቹ ስለቀረን አገራችን ዛሬ ምስቅልቅል ወጥቶ የምታዩት ነገር ነው ያለው። ስለዚህ አለቃ ይሄይሶችን ረፉ፣ አለቃ ገብረዋችን ደግሞ ገብረ ሐናዎችን ደግሞ ወደ ቤታችሁ ተመለሱልን ሊቃውንት፣ አገራችሁ ትፈልጋችኋለች።
በተለይ በዚህ በአስተዳደሩ ውስጥ ያላቸው ሚና ምንድን ነው? በማህበራዊ ኑሯችን ውስጥስ ሳይፈሩ እውነትን እውነት ብሎ የሚጋፈጡ ሰው ነበሩ። ስህተትን ስህተት ነው ብሎ እሳቸው ከትንሽ ዝቅተኛ መደብ ከምትለው አንስቶ እስከ ፈጣሪ ድረስ የተሟገቱ ሊቅ ናቸው። የእውቀታቸው ብዛት ነው። የማንበብን ክህሎታቸውም እሱን reflect የምታደርግበት ነው ወደ ትውልዱ ፍትሐዊነትን፣ እኩልነትን ማለት አሁን ምሳሌ ወጥ ለቀለቁ፣ ሰርግ ቤት ተጠርተው ደዋሮ እየለብሰው ተባረሩ። እዛ ተመልሰው አዲስ ልብስ ለብሰው መጡ። አስገቧቸው። እንደገቡ ምግቡን ተውና ልብሳቸውን ለቅልቀው መጡ። ተናርገን ይመስል ይችላል። አይደለም። በቃ ይሄ የፍልስፍናቸው ጥግን ታይበታለህ። በዚህ ውስጥ ርቧቸው ሄደው ነው እንግዲህ እንደዛ መልሰው ልብሳቸው ለቅልቀውት የሚወጡትና ምንድን ነው አሁን ሰውን የምንመዝንበት ሚዛን ምን መሆን መቻል አለበት? ሰው ባስተሳሰቡና በእውቀቱ ልክ በአመለካከቱ መመዘን አለበት፣ በአለባበሱ ሳይሆን የሚለውን እንዲህ አይነት ነገሮችን ታገኝበታለና እነዚህን process አድርገውን ነው የሰራ ነው። በጣም አድካሚ ነበር። ከዛ በኋላ እንግዲህ ቴክኒክ ትፈልጋለህ። ይሄን እንዲህ አይነት ነገር ስትሰራ አንዳንዴ አሁን መልቲሚዲያን ቴክኒክ አመጣናል እዚህ ላይ ትውፊታዊ የሆነውን ነገር ስትሰራ በጣምም እዚህ ክህሎት ያላቸውን ሰዎች ማግኘትም አንዳንድ ጊዜ ሊቸግር ይችላልና ማለት በተለይ ይሄ የቤተ ክርስቲያን የቤተ ክህነት ዝማሜውን ወስደን typical የሆኑ ትክክለኛ የሆኑትን ቀርጸን በዛ ቅርጽ ነው አሁን መልቲሚዲያ ቴክኒክ አድርገን ያመጣ ነው። መስራት ይቻላል። በጣም ጊዜ ይፈጃል። በእርግጥም ጊዜ ፈጅቶብናል። የምትፈልጋቸውን ሰዎች በፈለግበት ሰዓት አታገኛቸውም። ያን ችግር ለመቅረፍ ሲባል መልቲሚዲያ ቴክኒክን ተጠቅመናል።
ለጥበብ ስራ የሚሆኑ ትላልቅ ጠቢብ አባቶች እንዳሉ ነው በዚህ አካባቢና እነዚህን ሀብቶቻችንን መፈልፈል መጀመር እንዳለብን አሳይቶኛል። ሙሉ ዓለም የባህል ማዕከል አበረ እንዳለው ትክክለኛ መስመር ውስጥ ገብቷል። በአሁኑ ሰዓት ቲያትር ቤቶቻችን ከግጥም ዝግጅቶች ጋር እየተጋፉ ነው ያሉት። አዳፍሬ ከብሔራዊ ቲያትር የመጣ አንድ እንትን አለ እና ከግጥም ዝግጅት ጋር በእውነት መጋፋት የለብንም። እንደዚህ ያለ ቲያትር ቤቶች ይዘንና ይሄ ትክክለኛ መስመር ነው። የተረፉትን ከነሱ ጋር የምናወራቸው ይኖራል። በጣም ተደስቻለሁ። ተዋናያኖቹ መቼም ያው ድሮም አውቃቸዋለሁ፣ ብሶባቸዋል። ደግሞ እንኳን ደስ ያላችሁ።
በእርግጥ እሳቸው በተለያየ ነገር እናውቃቸዋለን እና አንድ ትዝ ያለኝ ነገር ምንድን ነው፣ ልጆች በሰፈር አዲስ አበባ ነው ይጠየቃሉ አሉ። ምናልባት ከእሳቸውም ጋር ሊገናኝ ላይገናኝ ይችላል። ከየት ነው የመጣኸው? ከ4 ኪሎ። ከየት ነው የመጣኸው? ከ6 ኪሎ። አንደኛው ሲጠየቅ አይ የኛ ሰፈር ገና አልተለካም አለ። የእሳቸው ስራ አሁን እዚህ ጋር አየነው ቲያትር ላይ በቤተ ክህነት ውስጥ ስርዓት ለማስያዝ ያደረጉትን ቀጥ ያለ ፍርድ አሰጣጥ እና ሌሎችን ሁለት ጭብጦችን ብቻ ነው የሰማ ነውና ገና ያልተለካ ያልተነካ ነገር አላቸው። እግዚአብሔር ይስጥልኝ።
ይሄ የመጨረሻ ማስጠንቀቂያ ነው። አርፈ ስራህን ስራ፣ ፍትሐ ነገሥቱን ጠርቶ ፍርድ ስጥ፣ ገንዘብህን ውሰድ። ቀልድና ትንኮሳህን ግን ተወኝ።
ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የተከታተላችሁትን ይመስል ነበር። ዜናውን በማቅረብ በረከት የሺዋስ ቆይታ አድርጌያለሁ። መልካም።